አርሰናል ዋኔሪን ጉዳይ ቅድም መግቢያሽም ላይ ስታነሺው ነበር። በጣም እያስደነቀኝ ያለው ነገር ምንድን ነው? በቃ almost አይሳሳትም አሁን ባለው ሁኔታ። እንደውም ጆኮል ይመስለኛል። አዎ፣ እንደው ባልለው ደስ ይለኛል፣ ግን ሜሲን እየመሰለኝ ነው አይነት ነገር አለ እና ኳሱን ይዞት dribble ሲያደርግ አሁን በጣም ጥሩ ነገር፣ ብዙ ጊዜ አሁን እንደዚህ ያሉ ተጫዋቾች ለምሳሌ የግራ እግር ተጫዋች ነው የሚነሳው፣ ከቀኝ ነው፣ ወደ ግራ ሰብሮ ለመግባት ሲሞክር ብዙ ጊዜ ለማቆም ትቸገር ይሆናል። ተመሳሳይ ነገር ነው ቡካዮ ሳካም የሚያደርገው። ስለዚህ ይሄ ወደ ውስጥ ወይ ደግሞ እነሱ አሁን inside ይሉታል። በቃ ወደ ውስጥ ገብቶ ለመጫወት ሲሞክር፣ ለመምታት ሲሞክር ለምሳሌ በጠንካራ የግራ እግሩ እንዳይመታ ለማድረግ ብትሞክር ጎሎቹን ልታደርቃቸው ትችል ይሆናል፣ ወይ ደግሞ ተሻጋሪ ተንጠልጣይ ኳሶቹን ልታስቀራቸው ትችል ይሆናል። ግን በትላንትናው አጋጣሚ አይተው ከሆነ inside ያንን ለማድረግ ወደ ውስጥ እየገባ ለማድረግ ሞክሮ ነገርየው ደግሞ ያልሰራ ሲመስለው ደግሞ በ outside በውጨኛው ደግሞ በኩል ሲሄድ ታየዋለሽ። በደካማ የቀኝ እግሩ በኩል ሄዶ cross ለማድረግ ደግሞ ሲሞክር ታየዋለሽ። እና ተጫዋች ለማለፍ ሲሞክር፣ dribble ለማድረግ ሲሞክር፣ ከሁለት ሶስት ተጫዋቾች መካከል ሲወጣ ምናምን ነገር ስታየው በጣም ያስደንቃል። መጨረሻ ላይ ያንን የጎል ኳስ አለማድነቅ አትችልም። ቅድም ያልሻቸው መግቢያሽ ላይ እንትን ያልሻቸው ኳሶች እንዴት የተመጠኑ እንደሆኑ እና ከፊት ለፊቱ በጣም ጥሩ ጊዜ ያለው፣ ብሩህ ጊዜ ያለው ወጣት ነው። ከዚህ ከአርሰናል አጠቃላይ ነገር አንጻር ግን አሁን የሚኬል ሜሪኖ መልስ ነው ወይ አንደኛው አማራጭ ሊሆን እንደሚችል ሰሞኑን ሲወራ ነበር። እኔ አሁን እንግዲህ እዚህ ቡድን ውስጥ ከትላንትናው ጨዋታ ተነስተን መቼስ ይሄንን ማለት በጣም ደስ አይልም። ተጫዋች አልቆለታል ማለት፣ አብቅቶለታል ማለት ደስ አይልም። ግን ከዚህ በፊትም ብያችኋለሁ። በምን አይነት jumper እንደሚነሳ አላውቅም። ስተርሊንግ በጣም ያሳዝናል። ፕሪሚየር ሊግ ውስጥ እንደ ትላንትናው ባሉ ጨዋታዎች በጣም ርካሽ የሚመስሉ ግን ዋጋቸው ትልልቅ የሆኑ ጎሎች የሚያስቆጥር ተጫዋች ነበር። ነገርየው ቀጥታ ከአካል ብቃት ጋር ብቻ ሳይሆን፣ I mean ስተርሊንግ በጣም በጣም model professional ነው በነገራችን ላይ። Even አሁን እንኳን አርሰናል ውስጥ እንደዚህ የሜዳ ላይ ግልጋሎቱ ተገድቦ አንድ የሚወደሰው ነገር፣ ቸልሲ ውስጥም በጣም የሚወደስበት ነገር ከስሩ ያሉ ወጣት ተጫዋቾች እንደ ጥሩ ምሳሌ የሚመለከቱት በጣም model professional ነው።
Under 13 ም እኮ ሲጎበኝ ነበር አይደል?
አዎ፣ ተጫዋቾች የሚያበረታታ፣ በቃ ልክ ይሄ በጣም የጥሩ coach ባህሪ ያለው ነው። እጁን ትከሻቸው ላይ ጣል አድርጎ በቃ የሚያበረታታ፣ encourage የሚያደርግ፣ ለሆነ ስኬት እንትን እንዲሉ የሚገፋ እንደዚህ አይነት personality ነው ያለው። ከዛ ውጪ ይሄ ከሜዳ ውጭ ባለ ህይወቱ ሀሜት የሌለበት ተጫዋች ነው የምልህ። ይሄ የሚዲያ allegation በተለያየ ጊዜ የማይመጥነው ነገር ከመነሳቱ ውጪ ራሱን ከመጠበቅ አንጻር፣ ከ fitness አንጻር ለምሳሌ በዘመናት ውስጥ ፔፕ ጓርዲዮላ በጣም የሚገረምበት ነገር ምንድን ነው?
ከቆዳ ቀለም ጋር በተያያዘ
ቅድም ያልኳቸው አይጎዳም የሚል ነበር ፔፕ ጓርዲዮላ። በጣም ጠንካራ professional ስለመሆኑ ደጋግሞ ያወራ ነበር። ስለዚህ አሁን እንደው መስራት ያለበትን ጠንክሮ ስላልሰራ ነው ብዬ አላስብም። More of ነገርየው ከአእምሮ ጋር ይገናኛል። የእድሜም ጉዳይ ስታነሳ ትላንትና ሜዳ ላይ የ37 የ38 ዓመት ተጫዋች ነበር ጄሚ ቫርዲ። ዘንድሮ ጎሎች እያገባ ነው። ሰባት ስምንት ጎሎች አግብቷል። በቀጥታ ከአእምሮ ጋር የሚገናኝ ነው። ስለዚህ ይሄኛው ነገር እንደው አርቴታ እንዳደረገው በቋሚነት ለማጫወት እድል ሰጥተኸው የበለጠ ጫና ውስጥ ሊያስገባው የሚችል ከሆነ ከዚህ ቀደም ከሰጠህ የተሻለ እድል እየቀየርክ አስገብተኸው ልታገኝበት ትችል ይሆናል። Maybe እንደዛ ባለ መንገድ ሊነሳ ይችል ይሆናል። አሁን ባለው ሁኔታ ግን፣ አሁን ባለው mental state፣ አሁን ባለው የአእምሮአዊ ሁኔታ ስተርሊንግ አርሰናል የጎደለውን ነገር ለመስጠት ትክክለኛው ተጫዋች አይደለም። ምክንያቱም አሁን ትላንትና የተጫወተው ያው ዋኔሪ በቀኝ መስመር ስላለ እሱ በግራ በኩል ነው። በቀኝም ቢሆን መጫወት ይችላል። ግን ደግሞ በጣም prefer የሚያደርገው ከግራ መነሳትን ነው እና አርቴታ ይሄንን ሞክሯል። አሁን በጣም ብዙ ጊዜ የምታየው በራስ የመተማመን ችግር ታያለህ። በጣም ambitious የመሆን ነገር ደግሞ አንዳንድ ጊዜ ታይበታለህ እና እነዚህ ነገሮች በሚገባ ይታያሉ። አሁን ስተርሊንግ ከዛ ውጭ ግን በመጀመሪያው አጋማሽ ለምሳሌ የአርሰናል አጨዋወት እንደዛ እንዲሆን ካደረጉት ምክንያቶች አንደኛው ስተርሊንግ ነው ደግሞ ብሎ ለማለት ያው ሙሉ በሙሉ ተጠያቂ ስተርሊንግ አይደለም። በጣም passive ነበር አርሰናል ግን ግራ መስመር ላይ የተሰለፈው ማርቲኔሊ ቢሆን ኖሮ ማርቲኔሊ ሁል ጊዜ ከኳስም ጋር ሆነ ያለ ኳስ ሩጫዎቹ ወደፊት የሚደረጉ ናቸው። የተጋጣሚ ቡድን ወደኋላ እንዲገፋ፣ እንዲያፈገፍግ፣ እንዲዘረዘር የማድረግ አቅም አለው። አሁን የ confidence ችግር ሲኖርብህ የምታደርገው ነገር ምንድን ነው? አንደኛ ድሮ ሞክረህ የምታሳካውን ነገር አታሳካውም። ከዛ ግን ቀላሉን ነገር ታከብደዋለህ። እና ስተርሊንግ ያ ብቻ አይደለም። አይታችሁት ከሆነ አብዛኞቹ ኳሶቹ የጎንዮሽና ወደኋላ የሚሰጡ ናቸው። ይሄ ደግሞ የቡድኑን አጨዋወት የበለጠ ዝግ ያደርገዋል። ከሌስተር እንደዛ ያለ የመከላከል መዋቅር አንጻር urgency ነው እንጂ የሚያስፈልገው፣ ያ ደግሞ ኳሶችን ወደ ኋላ የመመለስ ነገር የበለጠ ሌስተርን በመከላከል እያደራጀው ነው የሚሄደው። ስለዚህ የአርሰናልን አጨዋወት ዝግ ከማድረግም አንጻር አንድ መጥፎ አማራጭ ነበረ ራሂም ስተርሊንግ። እኔ አሁን እንደው እዛ ቦታ ላይ ትሮሳር ሊፈጥር የሚችለውን፣ ሰብሮ ገብቶ ሊመታ የሚችለውን፣ ተሻጋሪ ኳስ ሊሰጥ የሚችልበትን አማራጭ ሳስብ ዋኔሪን በቀኝ እሱን በግራ አንድ ስተርሊንግን ከሞከርኩ አይቀር false nine ሆኖ ተጫውቶ ስለሚያውቅ ወደ መሀልም እየገባ ምን እያለ፣ ከዛ ደግሞ ይሄ አሁን ከመስመር ላይ ተጫዋች እየቀነሱ ከማለፍ ይልቅ ምናልባት መሀል ለመሀል መጫወት በተወሰነ መልኩ ኃላፊነቱ ይቀንሳል፣ burden ኡን በመጠኑ ይቀንስለታል።
አዎ የተሻለ።
እና ምናልባት አሁን ከዚህ በኋላ የቀረው አማራጭ ወይ ከተጠባባቂ ወንበር አንስቶ እንዲጫወት ማድረግ እዛ የግራ መስመር ላይ፣ አለበለዚያ ግን ሌላኛው አማራጭ በሐሰተኛ ዘጠኝ እዛ ጋር እንዲጫወት መሞከር ነው አንደኛው። ምናልባት ነገሩን ሊያቀል ይችላል ብዬ የማስበው። ሌላኛው ጎል አስቆጣሪውን ሜሪኖ ማስጀመር ነው። ጎል አስቆጣሪው ሜሪኖ ከሀቫትስ ጋር የሚመሳሰል ብዙ ነገር አለው። በተለይ በዋናነት ከሀቫትስ ጋር የሚመሳሰለው ታታሪነቱ ነው። ራሱንም ሲገልጽ ሰምታችሁ ከሆነ ለዚህ ቡድን ልትሰጥ የምትችለው ነገር ምናምን ሲባል ወይ ደግሞ ይዞት ስለመጣው ነገር ታታሪ ነኝ፣ አልቆምም፣ ያለማቋረጥ እሮጣለሁ፣ ለቡድኔ ያለኝን ሁሉ እሰጣለሁ ይላል። ይሄ በጣም ትልቁ quality ነው። አርሰናል የረዣዥም ኳሶች መዳረሻ ሊያደርገው ይችላል። የአየር ላይ ኳስ አጠቃቀሙ ጥሩ ነው። በቁመት ዘለግ ያለ ነው። ከዛ ደግሞ technically ም ጥሩ ተጫዋች ነው። ስለዚህ አሁን ጎሎች በየጨዋታው ባያገባልህ እንኳ focal point ሆኖ፣ reference point ሆኖ አርሰናል ጨዋታውን ልክ ሀቫትስ በሚያደርገው ወይ ደግሞ በሚያበረክተው መንገድ እንዲያደርግ እድል ይሰጠዋል። ይሄ አንደኛው የታታሪነት ጉዳይ ምናልባት ሀቫትስ ሊሰጣቸው ከሚችለው ነገር አንጻር ሚኬል ሜሪኖን እዛ ቦታ ላይ እንድትጠቀም የሚያበረታታህ ነገር ነው ብዬ አስባለሁ። በጣም ብዙ የሚሮጥ ስለሆነ ያው ተመሳሳይ የግራ እግር ተጫዋች ነው። ይህንን በማድረግ የአርሰናልን የመከራ ጊዜ በመጠኑም ቢሆን የመቀነስ እድል አለው ብዬ አስባለሁ። ምናልባት ይህንን ማድረግ የሚችል ከሆነ ለ80 ለ70 ደቂቃ እንደዚህ ካለ physically ጠንካራ ተጫዋች ጋር ሲላፉ ከከረሙ ተከላካዮች ስተርሊንግ በቀሩት 15 20 ደቂቃዎች ውስጥ ቢገባ ከአንድ ረዥም አጥቂ ጋር በእንደዚህ አይነት መንገድ fight ያደረጉ ተከላካዮች ለአጭሩ የሚሆን adjustment ሳያደርጉ ሊጎዳቸው ይችላል።
ድንገት
እንደዚህ ባለ መንገድ ይህንን ተጫዋች መጠቀም ትችላለህ። ሌላኛው ምናልባት እንግዲህ አሁን ያለው ሌላኛው option ቤን ዋይት አሁን ከጉዳት መጥቷል።
ተጠባባቂ ወንበር ላይ ነበረ።
አዎ፣ ስለዚህ ለቤን ዋይት advanced role ሰጥቶ ዋኔሪን በሐሰተኛ 9 ቁጥር ሚና መጫወት ወይ ደግሞ እንዲጫወት ማድረግ ሌላኛው ምርጫ ሊሆን ይችላል። ሜዳ ላይ ከሚሞክራቸው ነገሮች አንደኛው ሊሆን ይችላል። ወይ ደግሞ ቲምበርና ቤን ዋይትን ፊትና ኋላ አሰልፎ ዋኔሪን ወደ መሀል የማስገባት አማራጭ ሊጠቀም ይችላል። ሌላኛው ግን አሁን ከትላንትናው የአርሰናል setup አንጻር ኋላ ተቀይሮ የገባውን ቴርኒ በተመለከተ የደጋፊውንም ጩኸት እየሰማሁኝ ነበር። እዛ የግራ መስመር ላይ ቴርኒ ተሰልፎ እዛው የቀኝ መስመር ላይ ደግሞ ዋኔሪ ቆይቶ ትሮሳርድ መሀል ለመሀል እንዲያጠቃ ማድረግ ማለት ነው። ይሄ ሲሆን ትልቁ ችግር የሚመስለኝ ቴርኒ ካላፊዮሪ እዛ ጋር ቢሆን ወይ ደግሞ ሉዊስ ስኬሊ እዛ ጋር ቢሆን የሚሰጥሽን ነገር አይሰጥሽም። ከመከላከል አንጻር በጣም robust ነው፣ ይሰጥሻል፣ ምንም ጥርጥር የለውም። ተሻጋሪ ኳሶች ከመስጠት አንጻር በጣም የተዋጣለት ተጫዋች ነው። በጣም ጥሩ quality ይሄ ነው። ግን ትሮሳርን center forward አድርጎ ተሻጋሪ ኳሶች ወይ ደግሞ እንደው cross ኦችን ማሰብ ይቻላል ወይ? ከትሮሳርድ profile አንጻር፣ የሰውነት መዋቅር አንጻር፣ ከቁመቱ አንጻር ትሮሳርድን እንደ center forward አስበሽ የመሀል አጥቂ አድርገሽ በቴርኒ cross ላይ dependent መሆን ይቻላል ወይ?
ስለዚህ ቴርኒን እዛ ቦታ ላይ ማድረግ ምናልባት እንደ ሜሪኖ ያለ ተጫዋች center forward አድርገህ ስታጫወት ካልሆነ በስተቀረ የቴርኒን ተሻጋሪ ኳሶች አስቦ ቴርኒን በቋሚነት እዛ ጋር ማሰለፍ ችግር ይመስለኛል። ይልቁን ካላፊዮሪን እዛ ቦታ ላይ መጠቀም ምናልባት ወደ መሀል የመግባት ዝንባሌም ስላለው ቡድኑ ሊረዳ ይችላል። ምናልባት ጥያቄው ግን ሉዊስ ስኬሊ ሜዳ ላይ ሲኖር አንደኛው ሉዊስ ስኬሊ የሚሰጥሽ ነገር ወይ ደግሞ አርቴታ ተጫዋቹን ወደፊት መግፋት የማይፈልግበት ነገር የሚመስለኝ የመጀመሪያው build up ላይ፣ ከዛ ደግሞ የመልሶ ማጥቃት አደጋዎችን ከማስቆምም አንጻር ትልቅ role አለው። አሁን invert እያደረገ እየገባ እንደ አማካይ ነው እየተጫወተ ያለው። ስለዚህ የመጀመሪያው build up ላይ ተጫዋቹን ማጣት የሚፈልግ አይመስለኝም። እሱ invert እያደረገ የሚገባ ከሆነ፣ ካላፊዮሪም በተመሳሳይ መንገድ ደግሞ ወደ መሀል የሚገባ ከሆነ በመልሶ ማጥቃት ያንን መስመር easily ማጋለጥ ይቻላል። ከዚህ ቀደም አንደኛው ቲርኒ አርሰናል ውስጥ ያልተፈለገበት ምክንያት ይሄ ነበር። ምክንያቱም ዚንቼንኮ invert እያደረገ ይገባል። ማርቲኔሊ ደግሞ በባህሪው መስመሩን ታኮ የሚሮጥ አይነት ተጫዋች ነው። ስለዚህ ማርቲኔሊን complement የሚያደርገው እንደ ዚንቼንኮ ሰብሮ የሚገባ ወይ ደግሞ invert እያደረገ የሚገባ ተጫዋች ነው እንጂ እንደሱ መስመሩን ታኮ የሚሮጠው ቲርኒ አይደለም። ስለዚህ አሁን በባህሪ ካላፊዮሪና ስኬሊ ብዙ ነገራቸው ተመሳሳይ ስለሆነ maybe ሁለቱን እዛ ቦታ ላይ በተመሳሳይ መንገድ ማሰለፍ አስቸጋሪ ሊሆን ይችላል። ከዚህ ከማጥቃት ጋር ግን ተያይዞ ሌላኛው ሊጠቀሙት የሚችሉት አማራጭ የሚመስለኝ እንግዲህ እንደ አማራጭ የምናስበው ነው፣ የጆርጂኒዮ ልክ ነው፣ የጎንዮሽ ፓሶች ይበዙት ይሆናል፣ ግን ደግሞ ኳስ ከመቆጣጠርና ለቡድኑ stability ከመፍጠር አንጻር በጣም የተዋጣለት ተጫዋች ነው። ስለዚህ ፓርቴና ጆርጂኒዮን አጣምሮ ዴክላን ራይስን ደግሞ advanced የሆነ ሚና መስጠት ምናልባት ሌላኛው አማራጭ ሊሆን ይችላል እዚህ ቡድን ውስጥ። ምክንያቱም ዴክላን ራይስ ትላንት አይተው ከሆነ በጣም advanced የሆነ የአርሰናል ተጫዋች ዴክላን ራይስ ሆኖ ይታይ ነበር በአንዳንድ አጋጣሚዎች። አዎ፣ ያ ብቻ ሳይሆን አርሰናል ብዙ ጊዜ dominate በሚያደርግባቸው ጨዋታዎች እንደዚህ ያለ ዝንባሌ ነበረው። በተለይ አምና ሁለተኛው የውድድር አጋማሽ ላይ እንደዚህ ያደርግ ነበረ። ዴክላን ራይስ እዛ ሳጥን አካባቢ በጣም ብዙ ተጽዕኖ ሲፈጥር ታየው ነበር። የአየር ላይ ኳሶቹ ጥሩ ናቸው። ከዛ ደግሞ እድሉን ሲያገኝ አጨራረሱም ብዙ የሚታማ አይደለም ለአማካይ ክፍል ተጫዋች። ስለዚህ ምናልባት ዴክላን ራይስን እዛ ጋር መሞከር ሌላኛው አማራጭ ሊሆን ይችላል። ለጊዜው ግን አሁን ትላንትና ሁለት ጎል ያስቆጠረው ሜሪኖ የሚቀጥለው ጨዋታ ላይ ተጠቅሞ የሚጀምር ይመስለኛል አሁን። ከዛ ውጭ ያሉት ነገሮች ግን እስከ ውድድር ዘመኑ መጨረሻ ወይ ደግሞ እንደው የሆነኛው ጨዋታ ላይ ከጅምሩ ሰርተውለት እስኪታይ ድረስ ጥያቄ መሆናቸውን ይቀጥላሉ። የሌስተርን ግን ቅድም ያነሳሽው ሰላም፣ ከሌስተር አንጻር እሱ ነው አሁን አደገኛው ነገር። አሁን እንደ ሌስተር አይነት ቡድኖች ከአርሰናል ጋር ሲጫወቱ፣ ከሊቨርፑል ጋር ሲጫወቱ የደጋፊውም expectation ዝቅ ያለ ነው። ስለዚህ የደጋፊው expectation ዝቅ ያለ ስለሆነ ከዚህ ጨዋታ 3 ነጥብ እንወስዳለን የሚል እምነት ኖሮት ጨዋታውን ስለማይጀምር ተጫዋቾቹ ከጫና ነፃ የሆነ በጣም ጥሩ ጨዋታ ሲያደርጉ ታያለሽ። ይልቁን የሆነ ቀን ከሳውዛምፕተን ጋር ሲጫወቱ ግን 3 ነጥቡን እንዳገኙት ወይ ደግሞ እንደሚያገኙት አስበው የሚያደርጉት ስለሚሆን ጫናው በጣም የበረታ ይሆናል። ለዛ ከእንደ አርሰናል አይነት ተጋጣሚ ወይ ደግሞ ከትልልቅ ተጋጣሚ ጋር ሲጫወቱ እንደውም የበለጠ አደጋ ይበዛል ብዬ አስባለሁ። አርሰናልን በተመለከተ ግን የዚህ አጥቂ ጥያቄ እንግዲህ አራቱም የመጀመሪያ ተመራጭ አጥቂዎቻቸው ተጎድተዋል እና እዚህ ላይ ማርቲኔሊን አሁን የቅርብ ጊዜ ጉዳት ነው። ሳካ ከታሰበው ጊዜ ሊዘገይ ይችላል ተብሎ ነበር። ሚኬል አርቴታ አይ እንደዛ እንኳን አይሆንም፣ ምንም በታሰበው schedule ይመለሳል የሚል አስተያየት ሰጥቷል። እና ያለ ሀቫርትስ ጉዳት እንግዲህ መቋቋም እንችላለን የሚል እምነት አለው ሚኬል አርቴታ። አንድ እንደው እንደዚህ ያለውን challenge ወደዋለሁ አለ። እንደ አሰልጣኝ በጣም የሚያስደንቅ ብስለት ነው በእነዚህ ጊዜያቶች እያሳየ ያለው። ምክንያቱም ያሉትን ነገሮች በመጠቀም ምንም አማራጭ የለህም፣ ግን ደግሞ ይሄ complain ከማድረግ ይልቅ አሁን አሸናፊ አሰልጣኞች አሉ የሆነ ነገር እስኪሟላላቸው ድረስ ያለማቋረጥ የሚጨቀጭቁ። ለምሳሌ ዦሴ እዚህም እዛም በቃ እከሌ አልመጣልኝም ምናምን ሲሉ ልትሰማ ትችላለህ። የዦሴን አባስቶ ኮንቴን አስበው። በጣም ማለት ኮንቴ ፕሮግራም ይፈልጋል ራሱ በጣም አስደናቂ አሰልጣኝ ነው። ሴሪውን እየመራ ነው። በቃ ኮንቴ ካለ ዋንጫ አለ ማለት ነው። የቶትናምን exclude አድርገውና ኢንተር ሚላን ውስጥ፣ ዩቬንቱስ ውስጥ፣ አሁን ናፖሊ ውስጥ ይሄ ድንገት ሊፈጠር የሚችል ነገር አይደለም። በቃ አምና ናፖሊ እንዴት እንደጨረሰ አስብ።
ጣሊያን ከማንቺኒ በፊትም ያገገመችው እኮ በኮንቴ
ምንም ጥርጥር የለውም።
የአውሮፓ ዋንጫ 2016ቱ በጣም ያስደንቅ ነው። ከዚህም እዛም ይሄ ከተራረፈ ነገር የተሻለ ቡድን የመስራት ነገር ማለት ነው።
የሉም እኮ አሁን አብዛኞቹ ያን ኢጣሊያ
ግን እንዴት moan እንደሚያደርግ ያለማቋረጥ በቃ አሁን የሄደበት ሁሉ አንዱ የሚታወቅበት ነገር አልሰጠህኝም፣ አልገዛህልኝም፣ አላመጣህልኝም ምናምን አይነት ነው። እና ሚኬል አርቴታ ደግሞ በተቃራኒው ነው አሁን እያደረገ ያለው። እንደ አሰልጣኝ አንዱ የአሰልጣኝ quality የሚታይበት መቼስ እንደው fail ቢያደርግ እንትን አትልም። አሁን ይህንን ለንጽጽር አምና ዩናይትድ ከነበረው ነገር ጋር አነጻጽረው አሁን አርሰናል ዘንድሮ ከውድድር ዘመኑ መጀመሪያ ጀምሮ የሆነ ጊዜ ቤን ዋይትን almost በሙሉ የውድድር ዘመን ቶሚያሱን፣ የሆነ ጊዜ ሳሊባን፣ የሆነ ጊዜ ማጋሌሽን፣ ምናልባት በጣም ለረዣዥም ጊዜ ላይሆን ይችላል፣ ግን ደግሞ ይኸው አምበሉን ለ2 ወር፣ ሳካን አይነት የቡድኑ X factor ለ2 ለ3 ወር እንደዚህ እንደዚህ እያለ ስትሄድ ቡድን ውስጥ ያልተጎዱ ተጫዋቾች ወይ ደግሞ የሆነ ጨዋታ ያላመለጣቸው ተጫዋቾች ቁጥር በጣም ውስን ነው። Season ኣቸውን የጨረሰ ደግሞ ጉዳት የገጠማቸው ተጫዋቾች አሁን መጥተዋል። እና አሁን ወደ ቴንሃግ ዩናይትድ ልውሰድ። ጉዳቶች ነበሩበት፣ ረዣዥም ጉዳቶች። ከዛ ጊዜ ጀምሮ still ያላገገሙ ወይ ደግሞ አንድ ጨዋታ ምናምን ሁለት ጨዋታ ያደረጉ እንደ ሉክ ሾው አይነት ተጫዋቾችም አሉት። ግን ጉዳት ምንም እንኳ ለውጤታማ ለመሆን መሰረታዊ ነገር ቢሆንም ያንን ነገር adapt አድርጎ ግን ከከፍታ ዝቅ አለ ማለት አንደኛው የአርቴታ አርሰናል ጉዞ ውስጥ ሊመሰገን የሚገባው ነገር ነው። Almost አሁን ትላንት ተጠባባቂ ወንበሩን ብታይ ተጠባባቂ ወንበር ላይ ያሉት ተጫዋቾች ይሄ በተለይ ደግሞ ተጽዕኖ እንዲፈጥሩ የምታስባቸው ተጫዋቾች ቁጥር በጣም ውስን ነው። ከጉዳት የመጣው ቤን ዋይት ነው ያለው። በቃ almost እኮ አሁን እዛ ቦታ ላይ የመጨረሻ አማራጭ የሚባለውን ስተርሊንግ እኮ ነው የመጀመሪያ አድርጎ ትላንትና ሲያጫውት የነበረው አሁን ካለው ነገር አንጻር ማለት ነው። እና ብዙ ጊዜ ምንድነው ችግር ብልሃት ይወልዳል ነው የሚባለው አይደለ? እንደሱ ነው። ለምሳሌ የስፔንን እግር ኳስ ባለፉት ዓመታት ተመልከቱት። የስፔን እግር ኳስ በቃ ምንም ብናረግ ከእንግሊዝ ጋር መፎካከር እንደማንችል ገብቶናል አሉ። ቴባስ መጡ። አሁን እኔ የሰውየው arrogance አይመቸኝም፣ ግን ደግሞ የሆነ ቦታ ላይ ሁሉንም ቡድኖች የሚጠቅም ላሊጋውን የሚጠቅም ነገር ለማድረግ በሁሉም የሚወደዱ መሆን አልነበረባቸው። ማድሪድንም አንቀው ይዘው ባርሴሎናንማ በተለይ በቃ አንቀው ይዘው ይኸው ወደ ላማሲያ እንዲያይ ያው የሆነ ቀን እንትን ሲል አይ ኦልሞንማ አታስፈርመም ከሳለሁ እያለ በእንደዚህ አይነት መንገድ ቡድኖቹ ወደ ራሳቸው እንዲያዩ በመደረጋቸው ምክንያት አካዳሚዎቻቸውን በሚገባ እየተጠቀሙ ምን እያሉ በፍጹም ዋንጫ ከማትጠብቅበት አሰልጣኝ፣ ዋንጫ ከማትጠብቅበት ብሔራዊ ቡድን የአውሮፓ ዋንጫ ይዘውልህ መጡ። ወደ ያማል ወደ ኩባርሲ እንዲያዩ ያደረጋቸው ችግር ነው ወይ ደግሞ እነዚህ ላይ ትኩረት እንድታደርግ ልክ ነው፣ የተጫዋቾቹ አቅም ነው። ግን ደግሞ እንደው አማራጭ ያለበት ቡድን ውስጥ አርቴታ ይመስለኛል የሆነ ሰዓት ስለነ ስሚዝ ሮው ስለነ ምናምን ሲናገር የነበረው አዝናለሁ እንግዲህ በጣም ቡድን ውስጥ በጣም exceptional ተጫዋቾች ባሉበት ጊዜ መሆኑ አይነት ነገር ሲል ነበር። Exceptional ተጫዋች ካለ በቃ ተስፋ ያለው ወጣት ብትሆን እድል ላታገኝ ነው ማለት ነው። ወይ ደግሞ በጣም የተገደበ እድል ነው የምታገኘው። በተገደበ እድል ደግሞ ምንም ማድረግ አትችልም። ትንሽ 5 እና 10 ደቂቃ እኔ ማቲያ ኬሽማን እንዳለው ነው፣ በ56 የኤሬዲቪዜ ጨዋታ 57 ጎል አግብቶ የመጣ ተጫዋች እንግሊዝ ውስጥ ማግባት አቃተው ሲባል እንዴ መጀመሪያ መች ተጫወትኩኛል፣ 5 ደቂቃ እየተጫወትኩኝ 10 ደቂቃ እንደዚህ ማድረግ አልችልም ኬት እና በ5 እና በ10 ደቂቃ እንደ በጣም የተለየ መሆን አትችልም። የጨዋታው እንትን መንፈስ ብዙ ብዙ ነገር እንትን ስለሚል እና ምናልባት አሁን በአርቴታም የዚህ የአርሰናል ቆይታ ውስጥ ለሩበን አሞሪምም ተመሳሳይ ነው። ይሄ አሁን አማድ ምናልባት ከውድድር ዘመኑ ሁሉ ውጭ ሆኖ ሊሆን ይችላል እየተባለ ነው። ስለዚህ ወደ አካዳሚህ እንድታይ የሆነ አንድ በንዋኔሪ ልክ የሆነ ተጫዋች እንድትሞክር እንትን እንድትል ምናምን ምናምን ነገር ያደርጋል ወይ creative እንድትሆን ያደርጋል። የሚቀጥለው ጨዋታ ግን ከትላንትና experiment መነሻ ሌላ ነገር ተሞክሮ የሚመጣበት እንደሚሆን ነው የማስበው።
አዎ፣ የአርሰናል ጉዳይ በጣም አነጋጋሪ ነው እንዳልከው። እንደውም እኔ ስተርሊንግን ነበር የጠበቅኩት በ false nine ይሰለፍበታል ብዬ። በእርግጥ የማንቸስተር ሲቲ ቀናቶቹን መመለስ አይችልም፣ በዛ ጥንካሬ ላይ በፍጹም ሊሆን አይችልም። እንዳልከው እድሜም አለ፣ ከዛ ደግሞ ያለው ነገርም ፍጥነቱም አብሮት የለም። አሁን በብዙ ምክንያቶች ወደ ጨዋታ rhythm መመለስም አይችልም፣ ብዙ የጨዋታ ጊዜ እያገኘ ስላልነበር እና ግን ኳሶችን ወደኋላ ሲመልስ እንደነበረ ተመልክተናል። እና በቀጥታ እኔ ያያያዝኩት በቃ ይሄ ከአይምሮ ጋር የተያያዘ ነገር ነው፣ ከስነ ልቦና ጋር የተያያዘ ነገር ነው። በጣም በራስ መተማመኑን አጥቶ ደንግጦ ነበር። ኳስ ሲይዝ በእርግጥ ጊዜ ሲያገኝ ስተርሊንግ ድሮ ምን እንደሚያደርግ አያውቅም። በቃ ቶሎ ነው መወሰን ያለበት እና ጊዜም ቦታም ሲያገኝ ይሳሳታል። እንደውም ብዙ ጊዜ ትላንትና ደግሞ የበለጠ ኳሶችን ወደፊት ይሁን ወደኋላ ምን ማድረግ እንዳለበት ሁሉ አያውቅም ነበር።
ደመነፍሱ ጥሩ ነው ከማሰቢያ ጊዜው ይልቅ።
የተሻለ ነበር። እንደዛ ነው ስተርሊንግ የሚታወቅበትም ያ ነበረ።
እንዳያስብ ማድረግ ላይ ነበረ ፔፕ።
አዎ እንደዛ ይል ነበር። አዎ በቃ ማሰቢያ ጊዜ ሲሰጠው
አዎ እንዳልሽው ነው። በጣም ይሄ ማሰቢያ ጊዜ ሲኖር overthink ያደርጋል፣ እንትን ይላል።
ምንም ማድረግ አይችልም።
ቅጽበታዊ ሲሆን ግን
እሱ የተሻለ ግን እያንዳንዱ አሁን 13 game ይቀራል በፕሪሚየር ሊጉ። የካይ ሃቨርትዝ season አብቅቷል፣ አይመለስም። ከዚህ በኋላ የቡካዮ ሳካ ነው የሚጠበቀውና ያ እስኪመጣ ድረስ በ13 ጨዋታ እያንዳንዱ game risk ነው። ምክንያቱም የዋንጫው ተፎካካሪ ነው፣ ሁለተኛ ደረጃ ላይ ነው ያለውና ይሄን experiment ለማድረግ በጣም ረጅም ጊዜ አይኖረውም። እያንዳንዱን ነገር ግን አርቴታ risk ወስዶ የሚያደርገው ይመስለኛል። በጣም በራስ መተማመን ያለው አሰልጣኝ ነው። ደግሞ ተጫዋቾቹ ላይ የሚጥለው እምነት በጣም የተለየ ነው። የእሱ ደግሞ ይለያል። እኔ እንደውም ተጫዋቾቹ ጥሩ ምላሽ በሚገባው መጠን እየመለሱለት ነው ብዬም አላምንም።
ግን ምን ያክል ጫና ውስጥ እንደነበረ ያ ጎል ሲገባ አይተሸዋል።
የአርቴታ አዎ በጣም አዎ
አሁን ረዥም እንደዚህ ሲሆን አይቼው አላውቅም።
አዎ ግድ ነው እንዳልኩ አዎ ከሌስተር መጣል የለብህም።
በጣም ጫና ውስጥ እንደነበረ ያስታውቃል።
በቃ የትኛውንም ነገር ከፍለህ መውሰድ አለብህ። እንደውም በዛ መጠንም ዋጋ መክፈል ያለብህ አይመስለኝም። በቃ ከሌስተር አዎ እንደዛ ባይሆን አዎ በጣም
Almost season ኡ አልቆ ነበር እኮ በቃ ከነዛ ሁለት ጎሎች በፊት በቃ season ኡ አልቋል።
በጣም ጥሩ career የነበረው ተጫዋች ነው።
ከባድ ነበር።
የእግር ኳስ ሕይወቱ መጥፎ የሚባል አይደለም። ገና ከልጅነት እድሜው ጀምሮ በሊቨርፑል ቤት ማንጸባረቅ ችሏል። ሲቲ ሄዶ በርካታ ዋንጫዎችን አሳክቷል። ጎሎችን በጣም ወሳኝ ማለት ይህ የዋንጫውን መዳረሻ የሚወስኑ በተለይ ከሊቨርፑል ጋር በነበሩ ትንቅንቆችም ሊሆን ይችላል። ከዚያ ውጪም በውድድር ዘመን በጣም ወሳኝ ወሳኝ የነበሩ ጎሎችን ያስቆጥር ነበር። Late ጎሎች ነበሩት። በጣም 97 98ኛው ደቂቃ ላይ ጎሎችን ሲያስቆጥር የነበረ ተጫዋች ነው እና በዚህ ደረጃ ያው ሚዲያውም የፈጠረበት ነገር አለ ባለፉት ጥቂት ዓመታት እንጂ ስተርሊንግ እንደዚህ በስነ ልቦናው ከዛ ውጪ ኳስ ባልሰጡኝ እስከ ማለት ድረስ እንደዚህ አይነት stress ውስጥ መግባቱ በጣም የሚያስገርም እና እንግሊዝ ሚዲያ ራሱ የፈጠረበት ተጽዕኖ ይመስለኛል እንጂ ጥሩም ሲሆን ቼልሲ ቤት እኮ አምና እኮ ጥሩ ነበር ጅማሮ እኮ በጣም የተሻለ
አዎ።
አዎ ሳጥን ውስጥ የሚነካቸውን ኳሶች አዎ
ነበር። እንዲሁም በሆነ ጊዜ ውስጥ የፖቼቲኖ ጥሩ ተጫዋች እሱ ሆኖ በተደጋጋሚ እንዲሁም የቼልሲ recovery ጊዜ የነበረው እሱ ጥሩ በተጫወተበትና ጎሎችን በሚያስቆጥርበት ጊዜ ነበር እና አርቴታ ግን ትልቅ አድናቆት ሊቸረው ይገባል። በዚህ ሁሉ ውስጥም ሆኖ እንኳን እድሉን ሰጥቶት ትላንት ምናልባት ለሜሪኖ ቢሰጥ የስተርሊንግ ሌላውን የ career ኡ መጥፎ ነገር ሆኖ ሊታይ ይችላል። ሜዳ ገብቶ የዛን ያህል ደቂቃ ሜዳ ላይ ቆይቶም እድሎችን አግኝቶ መውጣቱ በቀጣይ game ኦችም ከተጠባባቂ ወንበር እየተነሳ ሊጫወት ይችላል። የዋንጫ ቡድኖች አንድ ባህሪም ሊሆን ይችላል። የዋንጫ ተፎካካሪ ቡድን ነው። ያለፉት ሁለት የውድድር ዘመናት የአርቴታን ቡድን እንዲህ ስለተመለከትን ይሆናል። ትላንትና እዛው መልኩም ተቸግሮ የመጨረሻ 10 ደቂቆቹን ተጠቅሞ ጎሎችን ማስቆጠር መቻሉ አሁን ሜሪኖ እንግዲህ box ላይ ሲገኝ በተደጋጋሚ አይተነዋል። ሊቨርፑል ላይ ጎል ሲያስቆጥር ከቆመ ኳስ ቢሆንም በአውሮፓ ዋንጫው እንደዚሁ ጀርመን ላይ ያስቆጠረው ጎል ተመሳሳይ አይነት ነገሮች ናቸውና ቁመቱን በሚገባ የሚጠቀም አይነት ነው ብሎ ማንሳት ይቻላል እና ቀጣይም በጣም ወሳኝ መርሃ ግብሮች አሉ። ኖቲንግሃም ሜዳ ነው የሚሄደው። ሌላ ፈታኝ የሆነ ጨዋታ ሊሆን ይችላል። ሰሞኑን ነገሩ ኖቲንግሃም ወጣ ገባ የማለት consistency ችግር ቢኖርበትም ለአርሰናል ሌላ ከባድ ፈተና ከፊቱ ይጠብቀዋልና ለዋንጫ ፉክክሩ በጣም ወሳኝ የሆነ ድል ነው ብሎ ማንሳት ይቻላል።
ያ በጣም አስፈላጊ 3 ነጥብ ነው ያገኙት። ከዚህ ከሜሪኖ ጋር ተያይዞ ለ Valentine's Day ስጦታ ረስቼ ነበር ለባለቤቴ መታሰቢያ ይሆንልኝ ብሏል።
ልክ እንደ
እናንተ አልረሳችሁም፣ እናንተ አልረሳችሁም።
ፒተር ክራውች አይነት ባለቤት ከሆነች ደግሞ ከባድ ነው የሚሆነው። 10 ደቂቃ ሲቀረው ጨዋታ ከመጀመሬ በፊት የት ነህ ብላ ደውላ ትጠይቀኛለች ብሏል እና እንደዚህ አይነት ሚስት ከሆነች ደግሞ የጎሉ መቆጠር ደስ ሊያሰኛት ይችላል።
ለማንኛውም እንግዲህ የአርሰናልን experiment ኦች እናያለን። ከተለያዩ አጥቂዎች ጋር ስሙ ተያይዟል እና እንደው በቃ for the sake of ተጫዋች ማስፈረም መቼስ እንደ አማራጭ የቀረበለትን ዲየጎ ኮስታ ወይ ደግሞ ምናምን ወይ የቀድሞ ተጫዋቹን ሉካስ ፔሬዝ ያመጣል ብዬ አላስብም።
ሞራታን
እንግዲህ በቅርብ ጊዜ አስተውያቸው ማላውቀው የቀድሞ ተጫዋቹ የአርሰናል ካርሎስ ቬላ 36 ዓመት ሆኖታል መሰለኝ፣ 35 36።
ካርሎስ ቬላ ምናምን አዎ አዎ
እንግዲህ አሁን በቅርብ ጊዜ እንትን ብሏል። አሁን አንዱ ጥያቄ ምናልባት እንግዲህ ከሜጀር ሊግ ሶከር ወደ ፕሪሚየር ሊግ እንደ ዝላታን ላለ ተጫዋች monster ስለነበረ ችግር አልነበረውም እድሜው ገፍቶ እንኳ አላውቅም። እንግዲህ አሁን ቬላ ያለበት ለረዥም ዓመት እዛ ስለተጫወተ ምናልባት የተወሰኑ ሳምንታት ያስፈለገ ይሆናል እንደዚህ አይነት ተጫዋች ይመጣ። አሁን እንግዲህ እዚህ ጋር የሚመጣው ተጫዋች በእርግጥ ቬላ በጣም ጥሩ ጎል አስቆጣሪም ጭምር ሆኗል።
ግን የሚመጣው ተጫዋች more of ከ movement አንጻር ቡድኑ እንዲሰራ የሚያደርግ፣ ከተለያየ አቅጣጫ ቡድኑ ጎል እንዲያስቆጥር በ movement ቡድኑን የሚያግዝ ነው መሆን ያለበት። እና እንግዲህ እንደዚህ አማራጮች ይጠቅሙናል ብለው ካሰቡ ካሉት አማራጮች በንጽጽር በእድሜ ለጋ የሚባለው ማሪያኖ ዲያዝ ነው፣ 31 ዓመቱ። ስለዚህ እንደው ያንን movement አስቦ ይሆነኛል ካለ እንደው ከእድሜ አንጻር ያለው አማራጭ ማሪያኖ ዲያዝ ነው። ግን እዛ ውስጥ ባሉ አማራጮች ደግሞ ነገሮችን ሊጠቀም ይችላል።
ሳካም ማርቲኔሊም እኮ መጋቢት ወር ላይ ይመለሳሉ ተብሏል እና የቡድን አማራጮች አሉት። እነዚህ ተጫዋቾች ደግሞ ባለፉት ሁለት የውድድር ዘመናት የዋንጫ ተፎካካሪ ሲሆን አዩ። ሳካ በሁለቱም ተከታታይ የውድድር ዘመን የክለቡ ከፍተኛ ጎል አስቆጣሪ ሆኖ ሲያጠናቀቅ አይተነዋል እና center forward ግድ የማይልበት ለአርሰናል እንደ ምክንያትም ከተነሳ እሱ ሊሆን ይችላል። በእንደዚህ አይነት risk ወስዶ ደግሞ እንዲህ አይነት ተጫዋቾቹን ቢመጡም የ line up ተጫዋች የመሆን እድላቸው በጣም ጠባብ ነው የሚመስለኝ።
እንግዲህ ትንሽ ጨዋታ ነው ከዚህ በኋላ። አርሰናል በንጽጽር የተፍታታ መርሃ ግብር ነው ያለው እና እንግዲህ ጨዋታዎቹን እያሸነፈ መቀጠል የሚችል ከሆነ፣ እንዳልከው ሳካ ተመልሶ እስኪመጣ ወይ ደግሞ ማርቲኔሊን ቡድኑ መልሶ እስኪያገኘው ድረስ እዛ ፉክክር ውስጥ መቆየት ከቻለ በጣም ጥሩ አጋጣሚ ነው። ምክንያቱም ባለፈው ስንል ነበር፣ ከዚህ በኋላ የውድድር ዘመኑ መልኩን መቀየር ይጀምራል በብዙ አይነት መንገድ። አሁን ለምሳሌ ትላንትና አርሰናል ጨዋታውን ባቻ ውጤት አጠናቆ ቢሆን ኖሮ ሙሉ በሙሉ የውድድሩን መልክ ይቀይረዋል። በቃ ከፉክክር ውጭ ሙሉ በሙሉ እንደሆነ ማሰብ ትጀምራለህ። ግን ደግሞ 9ም 10ም 12ም ነጥብ በመካከል ቡድኖች ቢኖራቸው እንደው ከፊት እየመራህ ስለነበረ በቀደም ስንል እንደነበረው ሩጫ የተጋጣሚዎችህን ከኋላ መቅረት አይተህ መበረታታት፣ ለስህተት የሚሆን margin ህን ማስፋት ከቻልክ ነው እንጂ መሰነካከል፣ መውደቅ፣ ነጥቦች መጣል፣ መሸነፍ የሚባለው ነገር በሚገባ የሚታየው ሁሉም ጋር ከዚህ በኋላ